Ethiopic Link. Ethiopic Link.
እንቀጥል። ኢትዮፒካ ሊንክ እየተደመጠ ነው። እስከ 11 ሰዓት ድረስ ደግሞ አለን።
አዎ፣ ስለ ጺም ነዋ የምናነሳው አሁን።
እስቲ
መዝናኛ አምስቱ ጉዳይ እሱ ጥናቶች ናቸው። እንግዲህ ብዙ ጥናት ነው የሚደረገው። ስለዚህ በጺም ላይ የተደረጉትን ጠቅለል አድርገን እናምጣቸው።
የሚያግዝህ የለም፣ የሚያሞቅልህ የለም።
እነሱ አስቀይመ።
አረ ግድ ራሱ የሚያሞቅ የሚፈልግ አይደለም፣ አሙቅልኝ አይፈልግም።
ከሁለታችንም ጋር ተጣላ። እሺ
ወሬው ራሱ እንደ አንቺ ደጋፊ አያስፈልገውም። በራሱ በደንብ በደንብ የተሰራ ነው፣ የተጠና ነው።
እሺ።
ያው የወንዶች ጉንጫችን ላይ ጺም ይበቅላል እና አንዲም አለ እቲ ነው።
አሀ ለካ እኮ እንደዛ ነው እያወራ ያለ።
ለምንድን ነው መጀመሪያ ለምንድን ነው ጺም የሚበቅለው? ይሄም ጥናት ይደረጋል። እስካሁን የሚታወቅ ነገር የለም በሳይንስ
እሺ
አዎ።
በትክክል ለምን ጥቅም እንደሚውል፣ ለምን ያ እንዳስፈለገ ማለት ነው።
እም፣
መላምቶች ግን አሉ። ለምሳሌ
እሺ።
ቻርልስ ዳርዊን ምን ይላል? በቃ ሴቶች ይወዱታል። በሴቶች የሚማርክ ነገር ነው።
አ
ስለዚህ በቃ ተቃራኒ ጾታን ለመማረክ የተፈጠረ ነገር ሊሆን ይችላል የሚል መላምት ነው ያቀረበው። የ University of Utah ተመራማሪዎች ደግሞ አንድ መላምት ሰጥተው ነበረ። ምናልባት እነሱ የሚሉት ወንዶች ይሄ አካላዊ የሆነ ነገር ወደ አደን የመሄድ ብዙ ኃላፊነቶች አለባቸው።
እህ
በተፈጥሮም እንደዚህ አይነት ጠንከር ያለ ነገር ሆኖ ተፈጥሯል እና
እም፣
እንደዚህ አይነት አካላዊ ነገሮች ይሄ ከእንስሳት ጋር የመታገል፣ እርስ በርስ አንዱ አንዱን ለማሸነፍ የመታገል ነገሮች ይጠብቁታል እና ፊት ላይ ከሚያርፉ ጥቃቶች የሚከላከል እንዲሆን ታስቦ ሊሆን ይችላል የሚል መላምት አለ።
አ
ግን ሌሎች ደግሞ ይሄ የማይሆን ነገር ነው ብለው ውድቅ ያደርጉታል። ምክንያቱም እንደውም በድብድብ ላይ ራሱ ምንም ራሱ ትያዝበታለህ፣ ያስጠቃሃል ጭራሽ።
ትያዛለህ ትይዝ ያው
ያው እንደ ዝም ብሎ መላምቶች ናቸው።
እሺ።
ግን ይሄ ነው የሚባል ግን ምንም የተለየ ነገር የለም።
እሺ።
ቀደም ባሉት ጊዜያት ጺም ማሳደግ በጣም የተለመደ ነበረ። ያው ይሄ ፀጉር ቤቶች ነገርም ብዙ ስላልነበረ፣ የፋሽን ነገርም እንደዚህ ብዙ የሚታወቅ ነገር ስላልነበረ እንዲሁ ጺም ማሳደግ በጣም የተለመደ ነው።
እህ
እንዲሁ ይተውታል ብዙ ጊዜ ማለት ነው። ሌላው ደግሞ የዚህ የወንድነት መለኪያ አድርጎ የማሰብ ነገርም ነበረ። በተለይ ደግሞ ይሄ የጾታ ወንዶችና ሴቶች የሴቶች መብት ጥያቄዎች በተለይ በ19ኛው ክፍለ ዘመን አጋማሽ ብዙ ጥያቄዎች ሲነሱ ያንን የሚከላከሉ ወንዶች ደግሞ ነበሩ። ለምሳሌ ሴቶች የሚጠይቋቸው ጥያቄዎች የእኩልነት ጥያቄ፣ የምርጫ ድምጽ የመስጠት የመሳሰሉ ጥያቄዎች ነበሩና ያንን የሚቃወሙ ሰዎች ያንን ወንድነታቸውን ለማሳየት ጺማቸውን እያጎፈሩ በተለያየ መንገድ እየሰሩ እያስተካከሉ ከተማ ውስጥ የመውጣት እንደዚህ አይነት ነገር ነበር እና እንደዚያ ጺሙን አጎፍሮ የሚሄድ ወንድ በቃ ይሄ የወንድ ስራ ይሄ ነው፣ የሴት ስራ ይሄ ነው ብሎ የወሰነ
አዎ
እ
አይነት፣ ለሴቶች መብት ብዙም
አዎ፣
እንደዚህ ሴቶች እዚህ ውስጥ እንግባ እዚህ ውስጥ እንግባ የሚሉትን ነገር የማይደግፍ አይነት፣ አዎ እንደዚህ አይነት ተደርጎ ይታሰብ ነበረ።
ብዙ የማይቀበል አይነት ነገር ማለት ነው። እሺ።
እሺ።
ከዛ ደግሞ እንግዲህ ያው ይቀያየራል፣ ፋሽን ደግሞ ይቀያየራል በየጊዜው።
በጣም
አንዳንዴ በቃ ምንም የጺም ማሳደግ እንደ ብዙም የማይታይበት ጊዜ ነበረ።
እህ
እስከ 1990ዎቹ አጋማሽ ድረስ ጺም ማሳደግ በተለያዩ ቦታዎች የሚከለከልበትም ነበረ። ለምሳሌ በአሜሪካ በውትድርናው፣ በአሜሪካ ብቻ ሳይሆን በብዙ ሀገራት ውትድርና ውስጥ በተለይ ከፍተኛ አመራሮች ጭምር ጺማቸውን እንዲያሳድጉ አይፈቀድላቸውም።
የሚገርም ነው።
እህ
አዎ፣ ይሄ እኛም ሀገርም ይሰራ ነበረ እና በኋላ ግን
እሺ።
እሺ።
በተለይ ከዚህ የኢራቅ የኢራን ጦር የኢራቅ የአሜሪካ ጦርነት በኋላ የመጀመሪያው ማለት ነው፣ ያኔ ወደ መካከለኛው ምስራቅ ብዙ ወታደሮች መዝመት ሲጀምሩ አሜሪካውያኑ
እህ።
ከህዝቡ ጋር መቀላቀል አለባቸው፣ የተለያዩ ኃላፊነቶች ይጣልባቸዋል።
እሺ።
በመካከለኛው ምስራቅ ደግሞ ወንዶች ጺም ማሳደግ በጣም የተለመደ ባህል ነው። ስለዚህ የሆነ እነሱን ልዩ ያደርጋቸዋል። ስለዚህ አብሮ መመሳሰል አለባቸው ከባህሉ ጋር። ስለዚህ ሊፈቀድ ይገባል ተብሎ የተለያዩ የአሜሪካ የጦር ኃይሉ ክፍሎች የተፈቀደላቸው ነበሩ።
እህ።
እያለ እያለ በኋላ ተለቀቀ። አሁን እንደ ፋሽንም ጭምር ነው። ብዙ ወታደሮች ያንን ያደርጋሉ።
የሚገርም ነው።
ከዛ በኋላ ያ ባህል እያደገ ሄዶ ብዙ ሰዎች ያደርጋሉ።
አዎ።
በስራ ቦታዎች ላይ ጺም ማሳደግ የሚከለክሉ ብዙ መስሪያ ቤቶች ነበሩ። አሁንም የተወሰኑ አሉ።
እሺ።
በቃ እንደ የሆነ ስርዓት ያለው ሰው አይደለም ተብሎ የመታሰብ ነገር፣ በቃ የሆነ ንጹህ አይደለም፣ በቃ ኃላፊነት የሚሰማው አይደለም ብሎ የማሰብ ነገር ነበረ እና በቃ ሰራተኞች ፖሊሲ፣ መስሪያ ቤቶች ፖሊሲ ያወጡና በደንብ ጺማቸውን ተለጫጭተው ስራ ቦታቸው ላይ መገኘት አለባቸው የሚሉ ህጎች ነበሩ።
እሺ።
በኋላ ግን እነዚህ ህጎችም እየተሸረሸሩ እየተጣሉ መጥተው ከ2000ዎቹ በኋላ ደግሞ ዝነኞችም ጭምር ይህን ጺም የማሳደግ ነገር ሲያደርጉ ያ ያልነበረው ነገር መልሶ ደግሞ ፋሽን እየሆነ መጣ።
በጣም
በፊት ነበረ፣ ያው አሁን
ተመለሰ።
አዎ።
እየተመለሰ መጣ ማለት ነው። ስለዚህ ይቀያየራል እንደየ ሁኔታው። ጺም ምን ጥቅም አለው? አንዱ ጥናት ያሳየው ነገር የ University of Queensland ተመራማሪዎች ያጠኑት ከቆዳ ካንሰር የመከላከል አቅም አለው ተብሏል።
እህ።
ይሄ ልክ ጸጉራችን ጭንቅላታችን ላይ ያለው ጸጉር ቆዳችንን ሲሸፍን በቀጥታ ከፀሐይ በሚወጡ ጎጂ ጨረሮች እንዳንጠቃ እንደሚከላከለን ሁሉ ጺማችንም እንደዛ የመከላከል አቅም አለው።
አዎ።
በአንድ ሶስተኛ የመከላከል ብቃት አለው ማለት ነው። እነዛን ጨረሮች
እም።
አዎ።
ቀላል ጥቅም አይደለም፣ ግን ያው የተቀረው የፊታችን ክፍል ግን ያው ጺም እስካላበቀል ድረስ ያን መከላከል አንችልም ማለት ነው።
ትንሽ ቦታ ሆነች። አዎ።
ግንባራችን፣ አንገታችን፣ ሌሎች ሌሎች እንዳሉ አዎ እነሱ ያው እንዳሉ ናቸው፣ ግን በመጠኑ ያንን ማድረግ ይችላል።
ጉንጮቻችን እንደዚህ አለፍ ብለው።
ሌላው ጥናት በሴቶች የተሻሉ ቅድም እንዳልኩት ጥሩ መልከ መልካም ናቸው፣ ሳቢ ናቸው የተባሉት ወንዶች
አዎ።
እህ።
እንደዚህ አይነት ጺም ያላቸው፣ በዛ ያለ ጺም ያላቸው ሰዎች ናቸው። በ8,000 ሴቶች ላይ አሁንም የ University of Queensland አጥንቶ ነበር። ኩዊንስላንድ ደግሞ ጺም ላይ ነው ያለው።
በጺም ብቻ ነው እንዴ?
እሺ፣ እና ወይ የተያያዘ ይሆናል፣ የቅድሙ አንድ ላይ አጥንተውት ይሆናል። እሺ፣ እና አጥንተው ባመጡ አሁን ማማት ምንድን ነው እነሱን እና እንግዲህ ጥናቱ ላይ እንደታየው አብዛኞቹ ሴቶች ጺም ያላቸውን ወንዶች ናቸው በጣም ያምራሉ፣ መልከ
አዎ።
አዎ።
መልካም ናቸው የሚል ምላሽ የሰጡት።
እሺ።
ይሄ በተቃራኒ ጾታ ብቻ አይደለም፣ አጠቃላይም ቅድም ጊፍት ባለፈው እንዳነሳችው አይነት ማለት ነው።
አዎ።
ይሄ Psychology Today ላይ ታትሞ የወጣ አንድ ጥናት አለ።
አዎ።
እንደዚህ የሚያደርጉ በጣም ጺም በዛ ያለ ጺም ያላቸው ወንዶች የሆነ ወንዳ ወንድ እንደሆኑ፣ ትንሽ ብስለት ያላቸው ተደርገው የመታሰብ እና ደግሞ የሆነ dominant የሆነ ማለት በቃ የሆነ የሚቆጣጠር አይነት፣
አዎ።
ነገሮችን መቆጣጠር የሚችል።
አዎ እንደዚህ አይነት ሰው ተደርጎ ይታሰባል።
እህ።
ይህ እንግዲህ ሰዎች ፎቶዎችን አድርገው ተመሳሳይ ሰዎችን ጺም እያላቸውና ጺም የሌላቸው አድርገው ሲያሳዩቸው እና ተመሳሳይ ፊት እያሳዩ፣ ለምሳሌ አሁን የሚቆጣ ፊት ጺም ያለው ሰው ጺም ኖሮትና ሳይኖረው የሚቆጣ ፊት ሲታይ እነዛ ጺም ያለው ወንድ ሲቆጣ በጣም የሆነ እርምጃ ሊወስድ አይነት
ኦኬ።
እም።
ኦኬ።
በቃ የቆረጠ አይነት እንደሆነ አድርገው ሰዎች ያስባሉና የበለጠ ኃይለኛ የሆኑ አይነት ሰዎች እንደሆነ ተደርጎም ይታሰባል። ሌላው ጺም ላይ የተደረገው ጥናት ከንጽህና ጋር በተያያዘ ነው። ይሄም በ European Radiology Journal ላይ የወጣ ነው። ብዙ ጀርሞችን ይይዛል ተብሏል። ብዙ ባክቴሪያ፣ ብዙ ጀርሞች ይይዛል በንጽህና መጠበቅ እስካልተቻለ ድረስ ማለት ነውና በጣም በብዙ ወንዶች ላይ የተሰራው ጥናት የሕክምና ባለሙያዎች ጭምር
አዎ።
አዎ።
ላይ ብዙ ባክቴሪያዎች ተገኝተዋል በጺሞቻቸው ላይ።
እህ።
ስለዚህ ከፍተኛ ጥንቃቄ ሊደረግበት እንደሚገባ የሚያሳይ ነው። ግን አንዳንድ ባክቴሪያዎች እንደውም ሌሎቹን ይሄ ጺሞቹ ላይ ይሄ አንቲባዮቲክ የሆነ quality ያላቸው ነገሮች ተገኝተዋል። ስለዚህ ሌሎች ጎጂ ባክቴሪያዎችን የማጥፋት መከላከል የሚችሉ ሆነው ተገኝተዋል።
እህ።
ስለዚህ ያው ሙሉ በሙሉ መጥፎ ነው ማለት አይደለም። ያው ግን የንጽህናው ጉዳይ ግን በጣም ወሳኝ ነው ማለት ነው።
በጣም።
ሌላኛው እንደ ጥቅም የታየው ነገር የቆዳ ልስላሴ ላይ ያው እንግዲህ ይሄ ብዙ ጨረርም ስለማያጠቃው ሊሆን ይችላል።
እም፣
ከብዙ ዓመታት በኋላ እንደዚህ ጺማቸውን የማሳደግ ልምድ ኖሯቸው በኋላ ጺማቸውን የተላጩ ሰዎች ላይ የተደረገው ጥናት ከሌሎቹ ቆዳቸው በጣም ለስልሶ ተገኝቷል።
እሺ።
የሆነ በጣም ገና ወጣት ልጅ የመምሰል ነገር ከእድሜያቸው ያነሰ ገጽታ እንዲኖራቸው አስችሏል። ስለዚህ ብዙ ነገር ተከላክሎላቸዋል ማለት ነው። ያው ብዙ ሰዎች ብዙ ወንዶች እንደዚህ ጥቅሞች በተለይ በሰዎች ላይ እንደዚህ አይነት አመለካከት ስላለ ጺም ማሳደግ ይፈልጋሉ። እንግዲህ በጥናቶች የታየው ያ ነው። ግን ሁሉም ደግሞ ማሳደግ ይችላል ማለት አይደለም።
አይሳካም።
አዎ፣ የማይሳካላቸው ደግሞ ሰዎች አሉ። እንግዲህ ይሄ የተለያዩ ምክንያቶች አሉ። እንግዲህ በጥናቶች ላይ እንደታየው ከወንዶች 24 ከመቶዎቹ ማብቀል አይችሉም።
እህ፣
እንግዲህ አንድ አራተኛው እንደማለት ነው። 7 ከመቶዎቹ፣ ይሄ አሜሪካ ላይ የተደረገ ጥናት ነው። ደግሞ ይሄ 7 ከመቶዎቹ ሞክረውት አያውቁም። ይደግ አይደግ አያውቁትም። ሁሌ የላጩት ስለሆነ ማለት ነው።
እህ፣
ኦኬ።
ይህን የማያውቁ ናቸው። እኛም ሀገር እንደዛ ሊኖር ይችላል። ግን ይሄ አሁን የተፈጠሩ ነገሮች አሉ። በተለይ ከቅርብ ጊዜ ወዲህ እንደ ፋሽን በጣም ታዋቂዎቹ እንደዛ ሲያደርጉ፣
አዎ።
በተለይ ተቃራኒ ጾታ ደግሞ የሴቶች ደግሞ ፍላጎት ያንን ይወዳሉ ሲባል ብዙ ሰዎች ያንን ማድረግ ይፈልጋሉ። ግን ያው እንዳልነው ነው፣ ያንን ማድረግ አይችሉም። ምክንያቱ የሚባለው ያው የሆርሞን ጉዳይ ነው። ይሄ ቴስቶስቴሮን የሚባለው ነው።
እም።
ይሄ ሆርሞን በአግባቡ በዛ ብሎ ያው የወንድ ሆርሞን አይደለም፣ በደንብ ይሄ በተለያዩ ቦታዎች ላይ ጸጉሮች እንድናበቅል የሚያደርገን ሆርሞን ነው።
አዎ።
ግን ደግሞ DHT የሚባሉ ደግሞ እንደ receptor ኦች አሉ፣ አቀባዮች፣ ይሄንን በቆዳችን ውስጥ ጸጉር እንዲበቅል የሚረዱ ማለት
ኦኬ።
እህ፣
ናቸው። እነዚህ ቀጫጭን መስመሮች ናቸው። እነሱ መስመሮች ከሌሉ፣ የሚያንስ ከሆነ ብዙ ማብቀል አንችልም።
እህ።
ስለዚህ ይሄ እነዚህ DHT የሚባሉት receptor ኦቹ እጥረት አለባቸው።
እም፣
እነዛ ወንዶች ይሄን ማድረግ የማይችሉት ማለት ናቸው። ስለዚህ ይሄ ከዘር ጋር በዘር የሚመጣ ነገር ነው።
አዎ።
ምንም ማድረግ አይቻልም። ያው በጣም ብዙ ያው እንዳልኩት ብዙ ያን ያህል የሚያሳስብ ነገር አይደለም። ካለ አለ ነው፣ ከሌለ ደግሞ ምንም
አዎ።
እም፣
የሚያሳስብ ነገር አይደለም። ይሄ DHT እነዚህ receptor ኦቹ ናቸው አንድም ሲዳከሙ ጸጉር እንዳይበቅል የሚያደርጉትም ራሰ በረሃ የሚያደርጉንም እነሱ ናቸው።
እህ።
ግን ደግሞ ያው አሁን በቴክኖሎጂ ደግሞ መልሰው እነዚህን በማሻሻል ጸጉር መልሶ እንዲበቅል ደግሞ ማድረግ ተችሏል።
እም፣
ልክ አሁን ጸጉር እንደምናስተክለው ጺማችንንም ማስተከል እንችላለን።
አዎ። ኦኬ።
እንደዛ ማድረግ ይቻላል። ስለዚህ ጺማችን ውስጥ በአማካይ 30,000 የሚሆኑ ጸጉሮች አሉ። እንደነዚህ እንደ receptor ኦቹ ሁኔታ አንዳንዱ ላይ የተወሰነ 5,000 ሊኖረው ይችላል።
እም።
አንዳንዱ 30,000 ይኖረዋል። ይለያያል ማለት ነው እንደየሁኔታው።
እህ።
ሌላ ለየት ለየት ያሉ ጥናቶች ተደርገዋል። በእነሱ መጨረስ እንችላለን። ያው ለምን ይሄን አጠኑት የሚያስብል ነገር ማለት ነው። ሶስት ነገሮች፣ አንደኛው በእንግሊዝ ውስጥ የተደረገ ነው። በ14 ወንዶች ላይ ነው ጥናቱ የተደረገው እና ለ18 ወራት ነው የተከታተሏቸው። በየትኛው ወር ነው ጺም ቶሎ የሚያድገው የሚል ነው።
የሚያድገው በሙቀቱ ጊዜ፣ በፀሐዩ ጊዜ፣ በኃይለኛው ፀሐይ ጊዜ የመጨረሻው ወር ላይ ነው የተሻለ አድጎ የተገኘው።
እህ።
በቅዝቃዜው ወቅት ደግሞ እንደ በፊቱ ሆኖ አልተገኘም። ምክንያቱ አይታወቅም። እንግዲህ በጋ ላይ ነው ማለት ነው።
እሺ።
ብዙ ልዩነቱ በጣም በጣም ትንሽ ልዩነት ነው በእርግጥ።
እሺ።
ሌላኛው ደግሞ እንደው እንደ ጥቅም ከታሰበ ምን ያህል እናባክናለን ነው ጊዜያችንን። ወንዶች በአመት 3350 ሰዓት አንድ ወንድ ሊያባክን ይችላል በመደበኛነት ጺሙን የሚላጭ ከሆነ። ስለዚህ በእድሜው ግማሽ ደግሞ ቢያንስ ያንን ጺሙን ቢያጎፍር ደግሞ ይህን ሁሉ ሰዓት ማዳን፣ ግማሹን ሰዓት ቢያንስ ማዳን ይችላል፣ እንደው እንደ ብክነት ከተቆጠረበት።
እም።
ግን ሰዓቱ ተቆጥሯል ለማለት ነው።
እሺ።
የመጨረሻውን የገረመኝ አንደኛው ጥናት ደግሞ ይሄ ራሱ እንግዲህ የጋርዲያን ላይ ጋርዲያን ራሱ ያስጠናው ጥናት ነው። እንግሊዝ ውስጥ አንዱ ወንዶችን የሚያስቸግራቸው ነገር በተለይ እንግሊዛውያን ወንዶች ያው የቢራ ባህል አላቸው፣ በጣም ይጠጣልና ጺማቸውን ያጎፈሩ፣ ይሄ በተለይ
እም።
ከአፍንጫና ከከንፈር መሀል ላይ ያለው ጺም በደንብ ጉፍር ያለ ብዙ ወንዶች ናቸው ያሉት እና ሲጠጡ ድራፍቱንም ጭምር ይዞባቸው ይሄዳል።
አዎ።
አብረው ነው ይበሰብሳል አይደለም?
እም።
እና በጣም ነው የሚገርመው። እንግዲህ አንድ ሰው በዚህ በጋርዲያን ጥናት መሰረት በየአመቱ የሚያጣው የ180 ብርጭቆ ቢጠጣ ድራፍት 1.1 ብርጭቆ ከግማሽ በጢም የሚባክን ነው። አሁን ይሄ እንደ ኪሳራ ይቆጠራል?
እም።
ምን ነው?
ጨረስክ?
እና አዎ እስከዚህ ድረስ ነው ጥናቱ የሚሄደው። ያው ጊፍት ልትበቀል ነው አይኗን አፍጣ የምታየኝ። ያው መደምደሚያው ግን
ጨረስክ?
እሺ።
ጺም ያው ከዚህ ከአኗኗር ጋር ከባህል ጋር ተያይዞ በጣም ሰዎች
እም።
አዎ።
ወንዶች ከጊዜ ወደ ጊዜ በጣም እያሳደጉት እየተጠቀሙበት የመጡ ጉዳይ ሆኗል። በጣም ከባድ ፋሽንም ሆኗል። ብዙ በጣም style ያለው ነገርም ሆኗል።
በጣም በጣም ጥሩ።
አዎ።
Ethiopic calling. Ethiopic calling.